ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን ውላችኋል? የሰብአዊ መብቶች ተቆርቋሪ ድርጅቶችን መዘጋት ተከትሎ ባልደራስ ለእውነተኛ ዲሞክራሲ ፓርቲ መግለጫ ሰጥቷል። እንደሚከተለው አቀርበዋለሁ። የነገደ ፖለቲካን በሀገራችን በመከተል የሚታወቁት ህወሓት ኢህአዴግና ኦህዴድ ብልጽግና የኢትዮጵያን ሕዝብ አንድነት ክፉኛ በመሸርሸርና ክብሯን ለማዋረድ ከሚሸርቡት ሴራ መካከል አፋኝና አምባገነናዊ ስርዓታቸው መጽናት ያግዙናል በሚል እሳቤ በነጻ ተቋማት ሽፋን ያደራጇቸው መንግስታዊና መንግስታዊ ያልሆኑ እንዳሉ ይታወቃል። በሀገራችን ተጨባጭ ሁኔታ ህወሓት ኢህአዴግ ስልጣን ከጨበጠ ጊዜ ጀምሮ እንዲቋቋሙ ፈቅዶ በተለይም ከ1997 ምርጫ በኋላ የዘጋቸው የሲቪል ማህበረሰብ ድርጅቶች በዲሞክራሲ መብቶች ዙሪያ ግንዛቤ የማስጨበጥ ዓላማ ያላቸው እንዲሁም የሰብአዊ መብቶች ጥሰቶችን በማጋለጥ ዙሪያ የሚሰሩ የሲቪል ማህበረሰብ ድርጅቶች ነበሩ። ኦህዴድ ብልጽግና የህወሓት ኢህአዴግ ውላጅ እንደመሆኑ እሱም በተራው ሁኔታዎች እየተጣበቡበት ሲመጡ አምባገነናዊ ድርጊቱ ለዓለም እንዳይጋለጥ በዲሞክራሲያዊ መብቶች ዙሪያና የሰብአዊ መብቶች ጥሰቶች በማጋለጥ ዙሪያ የተቋቋሙ የሲቪል ማህበረሰብ ድርጅቶች ከዓላማቸው ውጭ ተንቀሳቅሰዋል የሚል ሰበብ በመስጠት ድርጅቶችን በመዝጋት ስራ ላይ ተጠምደዋል። የሲቪል ማህበረሰብ ድርጅቶች ባለስልጣን በህጋዊ መንገድ ሲንቀሳቀሱ የነበሩ የሲቪል ማህበረሰብ ድርጅቶችን መዝጋት በሀገሪቱ እየተተገበረ ያለውን የአምባገነናዊ አካሄድ የሚያሳዩ ድርጊት መሆኑን ባልደራስ ለእውነተኛ ዲሞክራሲ ፓርቲ ያምናል። እነዚህ ተቋማት በሀገራችን ያለውን አምባገነን ስርዓት በህዝብ ላይ እየፈጸመ ያለውን ግፍ ለዓለም አቀፍ ህብረተሰብ በማጋለጥ ቁልፍ ሚና የሚጫወቱ ናቸው። በመሰረቱ በሰብአዊ መብቶች ዙሪያ የተቋቋሙ ተቆርቋሪ ድርጅቶች የመንግስት ስልጣን የሚደግፉ ድርጅቶች አይደሉም። ምናልባትም አንዳንድ ለምዕራባውያን ተጽዕኖ የማይንበረከኩ ሀገራት እንደነዚህ ያሉ ተቋማትን ነጻ ሳይሆኑ የምዕራባውያን ሀገሮች ፍላጎት አራማጆች ስለሆኑ ሊዘጉ ይገባል በማለት ዘግተዋቸው ሊሆን ይችላል። የኦህዴድ ብልጽግና መንግስት ይህን አይነት አርአያነት በመከተል ዘግቷቸው ከሆነ ምክንያቱ ተቀባይነት የለውም። እንደሚታወቀው የኦህዴድ ብልጽግና መንግስት አወጣዋቸው የሚላቸው ሀገር በቀል የኢኮኖሚ ታድሶ ፖሊሲዎች ሀገር በቀልና ነጻ ፖሊሲዎች ሳይሆኑ የምዕራባውያን ሀገሮች ያቋቋሟቸው ዓለም አቀፍ የፋይናንስ ተቋማት አይኤምኤፍ እና የዓለም ባንክ በኢትዮጵያ መንግስት ላይ የጫኗቸው ፖሊሲዎች ናቸው። የአይኤምኤፍ እና የዓለም ባንክ የኒው ሊበራል ኢኮኖሚ እድገት ሞዴል ኢትዮጵያ መከተል አለባት በማለት ከህዝባችን ፍላጎት ውጭ በሀገራችን ላይ በተጫነው የመንግስት ፖሊሲ ምክንያት የሀገራችን ኢኮኖሚ እየደቀቀ በመሆኑ ይህ የኢኮኖሚ ፖሊሲ በህዝባችን የኑሮ ደረጃ ማሽቆልቆልና ተመግቦ የመኖር መብት ላይ ከፍተኛ የሆነ አሉታዊ ጫና ማስከተሉ ይታወቃል። ይህ ሁኔታ በሂደት የህዝብ ትግል እየተፋፋመ እንዲሄድ የሚያደርግ መሆኑን በመገንዘብ በስልጣን ላይ ያለው አምባገነናዊ መንግስት በህዝብ ላይ እያደረሰው ያለውን የመብት ጥሰት በስፋት ለዓለም ከመጋለጡ በፊት እነዚህ የመብት ጥሰት የሚያጋልጡ ድርጅቶችን መዝጋታቸው የመንግስት ፍላጎት እንደሆነ በግልጽ ሊታወቅ ይገባል። ከህዳር ወር ጀምሮ የኦህዴድ ብልጽግና መንግስት የዘጋቸው የሲቪል ማህበረሰብ ድርጅቶች ቁጥር 5 ደርሷል። ከእነዚህም መካከል በፕሮፌሰር መስፍን ወልደ ማርያም አነሳሽነት የተቋቋመው ሀገር በቀል የሲቪል ማህበረሰብ ድርጅት የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጎ በህወሓት ዘመን ተቋቁሞ እስካሁን ድረስ በኢትዮጵያ ህዝብ ላይ እየደረሰ ያለውን የሰብአዊ መብት ጥሰት በማጋለጥ ህዝባዊ ተልዕኮውን ሲወጣ የቆየ ነው። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጎና ሌሎች የሲቪል ማህበረሰብ ድርጅቶች መዘጋት የስርዓቱን የለየለት አምባገነናዊ አካሄድ ያመለክታል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ወደ ሰላማዊ የፖለቲካ ትግል የሚወስዱ መንገዶችን በመምረጥና በዚሁ ዓላማ በመመራት በሀገር አቀፍ ደረጃ ህዝብን እያነቃቃ በምርጫ በመሳተፍ ለስልጣን ለመብቃት እየተንቀሳቀሰ ያለ ሀገር አቀፍ ፓርቲ ነው። ስለሆነም የፖለቲካ ምህዳሩን በማጥበብ ላይ ያተኮሩ ድርጊቶችንና አካሄዶችን አጥብቆ ይቃወማል። በኢትዮጵያ ህዝብ ላይ እየደረሰ ያለው ስቃይ ባጭሩ እንዲቆም ህዝቡ ለነጻነቱ የሚያደርገው ትግል ተፈጥሯዊ በመሆኑ በሰላማዊ ህዝብ ላይ የሚደረግ ማናቸውም ግፍ መጋለጡ አግባብ መሆኑን በማመን የሰብአዊ መብቶች ተቆርቋሪ ድርጅቶችን እንቅስቃሴ ለማስቆም በኦህዴድ ብልጽግና መንግስት የተወሰዱና በመወሰድ ላይ ያሉ ማናቸውንም እርምጃዎች ፓርቲያችን ባልደራስ በጽናት ይቃወማል። በመሆኑም ባልደራስ ለእውነተኛ ዲሞክራሲ ፓርቲ የሚከተሉትን ማሳሰቢያዎች ተግባራዊ እንዲደረጉ ድርጅቱ ጥሪውን ያቀርባል። አንደኛ፣ የሲቪል ማህበረሰብ ድርጅቶች ባለስልጣን በሲቪል ማህበረሰብ ድርጅቶች ላይ ያሳለፈውን እርምጃ በአስቸኳይ እንዲቀለብስ ያሳስባል።
ሁለተኛ፣ ባለስልጣን መስሪያ ቤቱ የወሰደው እርምጃ ጸረ ዲሞክራሲያዊ ድርጊት መሆኑን በማጋለጥ ጉዳዩ የሚመለከታቸው የሚዲያ፣ የሰብአዊ መብቶች፣ ሌሎች የሲቪል ማህበረሰብ ድርጅቶችና ህዝቡ ይህንን ጸረ ዲሞክራሲያዊ ድርጊት እንዲቃወም ጥሪ ያቀርባል። ሶስተኛ፣ አገዛዙ በሀገሪቱ ሰላምና መግባባት እንዲፈጠር የፖለቲካ ምህዳሩን ከማስፋት ይልቅ ማጥበብን የመረጠ ስለመሆኑ በተቋማቶች ላይ የወሰደው እርምጃ በማስረጃነት የሚቀርብ ነው። አራተኛ፣ የኦህዴድ ብልጽግና መንግስት የኢትዮጵያ የፖለቲካ ችግር በሰላም እንዲፈታ ፍላጎት ካለው የሰላምን በር ጥርቅም አድርጎ ከመዝጋት ድርጊት መታቀብ እንደሚኖርበት ያምናል ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ ነጥቦችን አስቀምጧል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ የፓርቲው የመግለጫ ይዘት ይህንን ይመስል ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።